ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ አኀው ኩኑ በኵሉ ፍሥሓ ሶበ መንሱት ይመጽአክሙ መከራ ዘዘዚአሁ። ወንድሞቼ ሆይ፣ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 1 ቁጥር 2። እጅግ የተወደዱ አባታችን፣ ጣዕመ ዓለምን ንቀው ስለ እግዚአብሔር መንግሥት የመነኑ ክቡር መላከ ምሕረት ቆሞስ አባ ሚካኤል፣ የቤተ ክርስቲያናችን ፈርጥ ወላዴ አእላፍ የተከበሩ አባታችን ሊቀ ጠበብት ተክሌ ሲራክ፣ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመ ብዙኃን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ማኅበረ ምእመናን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? በምሕረቱ ባለጠጋ ይቅር ባይ አባት አምላካችን እግዚአብሔር በምሕረቱ በቸርነቱ በይቅርታውና በመግቦቱ ሳይለየን ዛሬም እንደ ወትሮው በቅዱስ ቃሉ ሊያጽናናን፣ ሊመክረን፣ ሊያስተምረን ወዶ በቅድስናው ደጃፍ ስለሰበሰበን ለስም አጠራሩ ክብር ምስጋና ይሁንለት። እመ ምሕረት አቁራሪተ መዓት ወላዲተ ቃል ድንግል ማርያም በእናትነት ክብሯ ከፍ ያለች ትሁን። የመልአኩ የቅዱስ ሚካኤል ጥባቆት ከሁላችን ጋር ይሁን። አሜን። ኦ አኀው ኩኑ በኵሉ ፍሥሓ ሶበ መንሱት ይመጽአክሙ መከራ ዘዘዚአሁ። ወንድሞቼ ሆይ፣ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። የሐዋርያው የያዕቆብ መልእክት ምዕራፍ 1 ቁጥር 2። እንደ እግዚአብሔር ፈቃድ በዛሬው ምሽት ይህንን የሐዋርያውን ቃል መነሻ በማድረግ እግዚአብሔር የሚነግረንን የተስፋ መልእክት እናደምጣለን። ትናንትና አምኖ ስለ መጽናት እግዚአብሔር ነግሮን ነበር። በጽናት ሕይወታችን ላይ ያለው ደካማነት በብርታት እንዲቀየር፣ እናምንሃለን ያልነው እግዚአብሔርን በፍጹም መተማመን እንድንደገፍበት፣ በእግዚአብሔር ላይ መታመን ያለ ጥርጥር በአባትነቱ ላይ እርግጠኛ መሆን እንደሆነ፣ አምኖ መጸለይ ትርፍ እንዳለው ነግሮን፣ ዛሬ በሰው ያይደለ በራሱ በአባታችን በእግዚአብሔር ቀጠሮ እንድንገናኝ ተሰነባብተን ነበር። ዛሬ ደግሞ በተነሳውበት ኃይለ ቃል አምላካችን እግዚአብሔር የሕይወትን ፈተና የምናመልጥበትን መላ ይነግረናል። በዛሬው ትምህርታችን ፈተና ሲያጋጥመን የሕይወት ተግዳሮትና መከራን መጋፈጥ ግድ ሲሆንብን ያጋጠመንን ፈተና የምንሻገርበትን ጥበብ ይነግረናል። ወገኖቼ፣ ስንፈተን የወደቅን፣ መከራ ዝናራችንን ያስፈታ፣ ሕይወትን የሚያጨልም ሰቆቃ ሲያጋጥመን ከእግዚአብሔር ጋር ያለን መስተጋብራዊ ትስስር የላላብን ብዙ ሰዎች አለ። ዛሬ እግዚአብሔር ከፈተና ማምለጫውን ይነግረናል። ማን ነው ፈተና የሌለበት? ማን ነው የሕይወት ተግዳሮት የሌለበት? እኔ ሕይወቴ አልጋ ባልጋ ነው፣ ፈተና የሚባል ነገር የለብኝም፣ የተደላደለ አኗኗር ላይ ነኝ የሚለኝ ይኖር ይሆን? ኧረ በፍጹም። ይነስም ይብዛም ሕይወታችን በፈተና የታጀበ ነው። አዎ፣ ቀደምቶቻችን ወደ ታላላቅ መካናት ወደ ቅዱሳን ገዳማት ሲጓዙ እኛም አብረናቸው ሆነን በልጅነት መንፈስ የጋራ ሆታ የጋራ ዝማሬ ነበረ። እስቲ በአይነ መንፈስ ግሸን የወጣችሁ ጉዳዩን እዚያ ሄዳችሁ እንድታሰላስሉ ልጋብዛችሁ። እናቶቻችን እንደ ዛሬ በግጥም የተዋዛ ዝማሬ ባልነበረበት ዘመን በሆታቸው በቅንነታቸው አምልኳቸውን እየፈጸሙ የኖሩበት ያ የየዋህነት ዘመን ላይ የግሸንን ገደላማ ዳገት እየወጡ አልጋ ባልጋ ነው መንገዱ ወደ ግሸን ማርያም ሲሄዱ እያሉ ይዘምሩ ነበር። እርግጥ ግሸን አልጋ ባልጋ ነው መንገዱ። እንዲያውም ወጥቶ እስከሚመለሱ ድረስ አደራሽን ወላዲተ አምላክ እያሉ እጃቸውን በእንስፍስፍ አንጀታቸው የሚያላውሱ የሚያንቀሳቅሱ ነበሩ። አያችሁ፣ አልጋ ባልጋ ነው መንገዱ ያሉት ወደ እግዚአብሔር ቤት በሚያደርጉት ጉዞ ገደል እንኳ ቢሆን ከገደል ውድቀት የሚታደግ የእግዚአብሔር ክንድ እንዳለ ስለገባቸው በዚያ ፈተና ውስጥ የእግዚአብሔርን ከሃሌ ኩሉነት አስተውለው ገደሉን ሳይሆን አልጋውን እያሰቡ ወደዚያ መስቀሉ ወደ ከበረበት ስፍራ ደርሰው ተሳልመው ይመለሱ ነበር። ለምንድን ነው ይህን ሐሳብ ያነሳሁት? ያለ ፈተና የሆነ ጉዞ የለም። ወጣቶች በወጣትነት ፈተና ይናውዛሉ። አረጋውያን በቤተሰባዊ ኃላፊነት ጉዳይ ይፈተናሉ። ጥንዶች በወለዷቸው የልጆች አስተዳደግ ሁኔታ በብዙ የሕይወት ተግዳሮት ውስጥ ያልፋሉ። እንዲያውም ፈተናው በሰለጠነው ዓለም የላቀ የጠለቀ ለመሆኑ ከእናንተ በላይ ማስረጃ አይገኝም። እግዚአብሔር ከፈተና ያሻግረን። ኧረ አሜን በሉ። እግዚአብሔር ከፈተና ያሻግረን። ታዲያ ስንፈተን የወጣትነትን ንጽሕና የሚገዳደር ፈተና ሲገጥመን ኑሯችን በፍቅር ማማ ላይ ቆመን የምናየው አስደሳች መስክ እንዳይሆን ኑሯችንን እንደ ነቀዝ የሚበላ ፈተና ሲገጥመን በሰማነው እንዳንኖር በደንብ ያዙ። ዛሬ የእግዚአብሔርን ቃል ያልሰማ ሰው የለም። ሳንወድ በግድ እቤታችን ገብቷል ቃሉ። በሰማነው እንዳንኖር ከሰማነው ይልቅ ፍላጎታችን እያየለ ከመንፈሳዊ ጸጋ የጎደልን ብዙ ሰዎች አለን። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል እንዳለ ቅዱስ ጳውሎስ ከሕይወት ፈተና እንዴት አመልጣለሁ ብለን የምንጨነቅ ብዙ ሰዎች አለን። በዘመርንበት መኖር ሲያቅተን፣ በሰማነው ቃል አሜን አሜን ብለን መመላለስ፣ በተግባራዊነቱ ላይ እልፍ ማለት ሲያቅተን፣ ጠዋት አስቀድሰን ቀትር ላይ ጎዶሎ ሁኔታ ውስጥ ስንገኝ፣ እረ ከዚህ ፈተና እንዴት ነው ማመልጠው ለምንል ዛሬ እግዚአብሔር መልስ ይሰጠናል። ወገኖች፣ ሐዋርያው ቅዱስ ያዕቆብ ፈተናን ስለምንሻገርበት ጥበብ ከመናገሩ በፊት ይሄን ትምህርት ያስተማረበትን አመክንዮ በጥቂቱ ልንገራችሁ። ለምንድን ነው ቅዱስ ያዕቆብ መልእክት የጻፈው ትሉኝ ከሆነ፣ እነዚያ ተስፋ የተነገረላቸው በዝርወት የሚኖሩ ተበትነው ያሉ ሕዝበ እግዚአብሔር በመንፈሳዊ ሕይወታቸው በሳል ሆነው መገኘት አልቻሉም። ከርሞ ጥጃ አድሮ ቃሪያ ሆኑ። እኛ በመንፈሳዊነት በስለናል ወገኖች። ስለ መንፈሳዊነት ያልሰማ ማን አለ? አዎ፣ የሊቅ ንጥፈት የለባችሁም። ብዙ ሊቃውንት ብዙ አበው ነግረዋችኋል። ግን በሰልን ወይ? እልፋልን ወይ? ተለወጥን ወይ? እኛ እንዳልተለወጥን እነዚያም ሊለወጡ አልቻሉም። እንዲያውም ቅዱስ ያዕቆብ እንደዚህ ባለ ሕይወት ለኖሩት ሲጽፍላቸው ራሱን ሲያስተዋውቅ እንዲህ አላቸው። ማነህ አንተ እንዳይሉት ቁጥር 1 ላይ የእግዚአብሔርና የጌታ የኢየሱስ ባሪያ አለ። ራሱን አስተዋውቆ ይጀምራል። ወገኖቼ፣ ራስን በማስተዋወቅ መጀመር እንዲህ አይነቱ ስነ ስርዓት አዋቂዎች በዚህ ሰሞን የወለዱት አዲስ ጥበብ አይደለም። ራስን ማስተዋወቅ ለሁሉ ነገር መነሻ ነው አይደል? እየሰማችሁኝ ነው? እየሰማችሁኝ ነው? ራሱን ያስተዋውቃል። ማነህ ለሚሉት ያዕቆብ በሚል ስም የሚያውቋቸው ብዙ ሞክሼዎች አሉ። ማነህ እንዳይሉት ግን ራሱን በማስተዋወቅ ጀመረ። ራሱን ሲያስተዋውቅ የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ብሎ ነው። እንዴት ይደንቃል ወገኖቼ! ራሳችሁን ስታስተዋውቁ እኔ የክርስቶስ ልጁ ክርስቲያን ነኝ ብላችሁ ነው። መጠሪያ ስማችንን በሞት መቃብር ላይ የሚቀረው ስማችንን ነው የምናስተዋውቀው። ልብ በሉ። ከብዙ ባለጠግነት መልካም ስም ከመወለድ ቀንም የሞት ቀን ይሻላል አለ ጠቢቡ ሰሎሞን። ምን ማለቱ ነው? መልካም ስም ይሻላል ማለት የሰው ሕይወት መነሻና መቋጫው ስሙ ስለሆነ ነው። ሲመጣ ስም እንሰጠዋለን፣ ሲሰናበት መቃብር ላይ ጽፈን ነበረ ብለን እንዘጋለታለን። ከመቃብር አይሻገርም። ምድራዊ መጠሪያ ስማችን ይሻገራል። ለእድር ይጠቅማል፣ ለሐውልት ይጠቅማል። የሰማይን መንግስት ግን አያስወርስም። ለዚህ እኮ ነው ቤተ ክርስቲያናችን ሰማይ የምንገባበትን ስም ቀድማ የምትሰጠን። ሴቶቹ በ80 ቀን ወንዶቹ በ40 ቀን እንደመጣ ሰማይ የምንገባበትን ስም ቤተ ክርስቲያን ትሰጠናለች። ስመ ክርስትናችን ነው። አይታችሁ ከሆነ የብዙ ሰዎች ስም መቃብር ላይ ተጽፎ ቀርቷል። ሰማይ የሚገቡበትን ስም ግን ቤተ ክርስቲያን ዛሬም በጸሎት ታነሳዋለች። አያችሁ፣ ምድራዊው ስማችን ከንቱ ነው። እኔ ክርስቲያን ነኝ ብለን ራሳችንን እናስተዋውቃለን ወይ? ቅዱስ ቂርቆስ ሕፃኑ ከእናቱ ከኢየሉጣ ጋር ንጉሡ ፊት ቆሞ ማንነቱን ሲያስተዋውቅ ምን እንዳለ የገድሉን ሐቀኛ ቃል አስተውሉ። እኔ ምንድነኝ አለ? ክርስቲያን። እስኪ መልሱልኝ፣ ምንድነኝ አለ? ክርስቲያን ማለት የክርስቶስ የሆነ ማለት ነው አይደል? የክርስቶስ ገንዘብ ማለት ነው። እኔ ሁልጊዜ የምጠይቀው ጥያቄ ነው። አሁን በቦርሳችሁ ባለ ገንዘብ በኪሳችሁ ባለ ገንዘብ ማን ነው የሚያዝበት? መልሱልኝ፣ አይዟችሁ። ማን ነው የሚያዝበት? አቤት፣ አንድ መድረክ ላይ እግዚአብሔር አሉ። እግዚአብሔር አዎ፣ በሉ እግዚአብሔር አዟል፣ ውስጥ ያለውን እንዳለ ዘቅዝቃችሁ አራግፉ አልኩኝ። ማን ይሰጠኛል? ኪሴ ባለው ገንዘብ እኔ ነኝ ማዘው። ልክ እንደ ኪስ ገንዘብ ክርስቲያን ነኝ ካልን የክርስቶስ ገንዘብ ነኝ ማለታችን ነው። ወገኖቼ የክርስቶስ ገንዘብ ከሆንን እኛ ላይ የሚያዘው የሚዳኘው ማን ብቻ ነው ማለት ነው? ግን ነው ወይ? እኛ ላይ እግዚአብሔር ብቻ ነው የሚያዘው? ሌላው አልተጠቀመብንም? ክፉ አልተቆጣጠረንም? አያችሁ፣ ራሱን ሲያስተዋውቅ የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ። ባርነት ይገባቸዋል። እኛ ባሪያ ለጥቁረት ነው የሰጠነው። ባሪያ አለ በትህትና። ምን አለ መድኃኒታችን ሲያስተምር? የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን በሉ አለ። ወገኖቼ እኛ እኮ ሰርተን ካልተጨበጨበልን የሚጨንቀን ጥቂት ሰርተን ነቀፋውን ለመቀበል የአእምሮ ዝግጅት የሌለን ነን። በጎውን ምስጋና ለመቀበል እጅ እንደምንዘረጋ ነቀፋውን ለመቀበል ልበ ሰፊዎች፣ ሆደ ሰፊዎች መሆን አለብን። የማንጠቅም ባሪያዎች ነን በሉ። ዝቅ ይልና ልናደርገው የሚገባንን አድርገናል በሉ። እንዴት የሚደንቅ ነው! ይሄ ሐዋርያ ራሱን ሲያስተዋውቅ የእግዚአብሔርና የጌታ የኢየሱስ ባሪያ አለ። የሚገርመው የመጀመሪያውን ሲኖዶስ የመራ ታላቅ አባት እኮ ነው። ይህን ትልቅ ስራ ሰርቶ ራሱን ሲያስተዋውቅ እንዲህ ብሎ ነገራቸው። የሚጽፍላቸው እነዚህ እስራኤል ተበትነው ያሉ ናቸው። ለአሰርቱ ወክልኤቱ ሕዝበ ዲዮስፖራ፣ ለተበተኑት ለ12ቱ ይላል። ምን ላሉት? ተበትነው ላሉ። እቤታችሁ በደንብ አንብቡ። ለተበተኑ ይላል አማርኛ። መልሱልኝ፣ ምን ላሉ? መልሱልኝ፣ ምን ላሉ? ይሄ ዲያስፖራ የምንለው ቃል እዚህ በግዕዙ አብሮት ዲዮስፖራ ተበትነው ያሉ። መበተን ማለት መሰራጨት ማለት። አሁን እኛ ከሀገራችሁ የወጣችሁ ከየትኛውም ስፍራ ተነሱ፣ ተበትነን ያለ ነው እዚህ ተሰራጭተን ማለት ነው። የእነሱ ሕይወት እኛን ይመስላል። ለዚህ ነው ወደዚህ ቃል ትረካ የገባሁት። እነሱም ሀገራቸውን ለቀው ተሰራጭተው እየኖሩ ነው። እኛም የማንነታችን መነሻ የሆነውን እትብታችን የተቀበረበትን ምድር ትተን ተሰራጭተን እየኖርን ነው። እንዲያ ተሰራጭተው በሚኖሩበት ሀገር መንፈሳዊ ብስለት አጥተው ይፈተኑ ነበረ። እኛም ተሰራጭተን በምንኖርበት ሀገር ቤተ እግዚአብሔር ስንመጣ መንፈሳውያን፣ ስራ ቦታ ሄደን በሚፈጠርብን ጎታች ሁኔታ ከመንፈሳዊነት እየጎደልን፣ ምንም እንኳ ከመንፈሳዊነት አልጎልም ብለን ብንታገል ከምናየውና ከምንሰማው ነገር የተነሳ እብዶች እየሆንን የተፈተንን ነን። ስለዚህ ምክሩ እኛን ይመለከታል ማለት ነው። መከራቸው። በነገራችን ላይ የዚህ የሐዋርያው የቅዱስ ያዕቆብ መልእክት አምስት ምዕራፍ አለው። አምስቱ ወሳኝ ወሳኝ ቁም ነገር የተላለፈበት ነው። ለምሳሌ በመጀመሪያው ምዕራፍ በችግሮች ውስጥ ለመታገስ አለመቻል የሚያመጣውን ኪሳራና መላውን ይነግራቸዋል። በሁለተኛው ምዕራፍ እውነት ቢናገሩ በተናገሩት እውነት አለመኖራቸውን እያስታወሰ ይገስጻቸዋል። በሦስተኛው ምዕራፍ አንደበትን መግታት ያለውን ጥቅም ይነግራቸዋል። በአራተኛው ምዕራፍ ጠብና ቅናት ጥቅም እንደሌለው ተርጉሞ አብራርቶ ያስተምራቸዋል። በአምስተኛው ምዕራፍ ቁሳዊ ነገሮችን ማግበስበስ ሰማያዊ ጸጋ ለማግኘት መፍትሄ እንደማይሆን ይነግራቸዋል። አሁን አንደኛው ምዕራፍ ላይ አንድ ቃል አገኘን። ወንድሞቼ ሆይ አላቸው። እስኪ በሉ ምኖቼ? እንዴት ደስ ይላል ይሄ ቃል! ወንድሞቼ የሚላቸው ተበትነው ያሉትን ነው ብያቸዋል። ተሰራጭተው ቢኖሩም አንድ እግዚአብሔርን የሚያመልኩ በአንድ የሃይማኖት ጥላ ስር ያሉ ወገኖቹ ስለሆኑ ወንድሞቼ አላቸው። ይሄ ቢገባን አገር ይተረማመስ ነበር ዘመዶች።
አባታችን አንድ እግዚአብሔር ሃይማኖታችንም ክርስትና ብለን ብናስብ ኖሮ ዛሬ ምድር ላይ የምናየው ድብልቅልቅ ይኖር ነበረ? ወንድሞቼ አላቸው። ወንድሞቼ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት አላቸው። እኔ ይህችን ነው መነሻ ያደረኩት። ልዩ ልዩ ፈተና ሲደርስባችሁ በደንብ ያዙ። ምን አይነት ልዩ ልዩ መልሱልኝ። ምን አይነት ፈተና እኮ እንደ በየአይነት ነው። በየአይነት በምርጫ አይደል የሚበላው? መርጠን ነው የምንበላው። አሁን ቀዩ ሰፈር አልደርስም አልጫ ልብላ የሚል ሰው አለ። የአንዳንድ ፈተና ከውስጥ ፍላጎቱ የሚመነጭ ሊሆን ይችላል። እንዳልጫ ወጥ ብንተረጉም የለም አልጫ አልወድም ቀይ ነው ሊል ይችላል። ደርሶ ጸብጸብ የሚለው የውጭውን ነገር መታገስ የማይችል ሰው ነው ብለን ልንተረጉመው እንችላለን። ለወጡ ትርጉም የሰጠው መስሏችሁ ለካ አልጫ ከውስጥ ናት ቀይ ከደጅ ናት ብላችሁ እንዳትፈሩ። ሐሳቡን ነው በደንብ እንዲገባችሁ። ልብ በሉ ወገኖች፣ ልዩ ልዩ ፈተና አለ። ካህኑ በሚፈተንበት ምዕመኑ አይፈተንም። ምዕመናን እናንተ ጋር ባለው ፈተና ካህኑ ላይፈተን ይችላል። እህቶች በሚፈተኑበት ወንድም ላይፈተን ይችላል። ለምሳሌ ጌታችን ወደ ሴት አይቶ በልቡ የተመኛት ያን ጊዜ ከእርሷ ጋር ምን አለ አለ አመነዘረ። ይሄ ፈተና የወንድ ስለሆነ ለወንድ ሰጥቶ ነው የተናገረው። ሴቶች አይተው አይፈተኑም ወይ? በሚዛን ሲቀመጥ ይሄ ፈተና የሚያይለው በሴቱ ሳይሆን በማን ስለሆነ? በወንዱ ስለሆነ እያነጻጸረ ይነግረናል። ፈተና ልዩ ልዩ ነው። የሴቶችን ፈተና ደግሞ ሲናገር እውነት ከሚመስል የአሮጊቶች ሴቶች ተረት ራቅ ይላል ቅዱስ ጳውሎስ። የሴቶች ፈተና ምንድን ነው? እውነት የሚመስል ፌዝ ጨዋታ ወዳጅነታቸው ነው። ፈተና ልዩ ልዩ ነው። የእያንዳንዳችንን ፈተና በየአንቀጹ ልናመጣው እንችላለን፣ የተመዘገበ ብዙ ስላለ። ፈተና ልዩ ልዩ ነው። ሰማዕታት የተፈተኑት ፈተና የእኛ ፈተና ላይሆን ይችላል። በሰይፍ በስለት አስፈራርተው ሃይማኖትን ካድ የሚሉ ፈታኞች ያልገጠሙ፣ ነገር ግን ስለምንፈልገው ስጋዊ ጉዳይ ብለን ማዕተቤን በጥሼ ልከተል ወይ ብለን ሌላ ስፍራ ደጅ የምንጠና እንኖራለን። የሚያስፈራራ ሳይኖር ፈተና ልዩ ልዩ ነው። ፈተና ልዩ ልዩ ነው። ልዩ ልዩ ፈተና ሲደርስባችኋል ወገኖቼ፣ ሰማዕታት በፈተና የደመቁ ውበቶቻችን ናቸው። ፈተናን የሚያልፉበትን መላ የተረዱ ናቸው። እመጣበታለሁ በየደረጃው። አሁን ፈተናን ስለምንሻገርበት አራት የማምለጫ መንገድ ይነግረናል። እስቲ ከፈተና ማምለጥ የምትፈልጉ እጃችሁን አሳዩ። ፈተናን መሻገር እፈልጋለሁ። ፈተናን በድል አድራጊነት ሞገስ እልፍ ብዬ ላመልጠው እሻለሁ። ከእግዚአብሔር የሚለየኝን ፈተና ማመልጥበትን ዘዴ እግዚአብሔር እንዲነግረኝ እናፍቃለሁ የምትሉ እጃችሁን አሳዩ። አይዟችሁ፣ ከፍ አድርጉ። እግዚአብሔር ያክብራችሁ። መላው በማን እጅ አለ? በማን እጅ አለ? እስቲ እንዘርዝረው። ፈተናን የምናመልጥበት መላ ምንድን ነው? ከእግዚአብሔር የሚለየንን ፈተና በምን ጥበብ እናመልጠዋለን? የመጀመሪያው አሁን ቃል በቃል በንባቡ እንደሰማነው ፈተናን የምናመልጥበት የመጀመሪያው መላ ቁጠሩ የሚል ነው። መቁጠር ነው ማለት ነው። የሚደንቅ ነው። ምን በሉ? ትናንት ነግሬያችሁ የለ በማርያም አይዟችሁ ውስጥ ምን በሉ ሴቶች ውስጥ ትናንት እኮ እዚህ የነበረ አንድ እንግሊዝኛ አስተማሪ ጥሩ ዘዴ ተጠቅሟል። እስቲ ሴቶች ውስጥ አቤት ወንድሞቼ ቁጠሩ አለ። ምንድን ነው መቁጠር? ቆጠራ ምንድን ነው ራሱ? መቁጠር የሚለው ቃል ፈርጀ ብዙ ትርጉም ቢኖረው በጣም እንዲገባ መቁጠር ማለት ደስተኛ መሆን ወይም ዝንባሌን መቀየር ነው። በዚህ አገባብ ቁጠሩ አለ። ዝንባሌያቸውን አስተካክሉ ማለት ነው። አመለካከት ውጤትን፣ ዝንባሌ ተግባሩን ይወስናል። እግዚአብሔር ፈተና እንደሚመጣ መጠበቅ እንዳለብን ነግሮናል። ለምሳሌ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ ይላል። እንዴት የሚደንቅ ቃል ነው! በዓለም ሳላችሁ መከራ አለባችሁ። በዓለም የሚኖር ሰው ያለ መከራ ያለ አይኖርም። አንዳንድ ሰው ኧረ እኔ ላይማ የመጣው እኮ ጉድ ነው ይላል። መከራውን መሸከም ሲያቅተው፣ ኧረ ጉድ የለም። ጉድ የአማርኛው ነው። ጉድ የለም። በዓለም ሳላችሁ መከራ አለባችሁ አለ። ቅዱስ ጳውሎስም ምንድን ነው ያለው? በብዙ መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ይገባናል ብሏል። መከራ ለምንድን ነው የምንቀበለው? ልክ በቅዱስ ያዕቆብ መልእክት ሐሳብነት ተበትነን ያለን እንጂ ተጠልለን ያለን ስላልሆንን መከራ ያጋጥመናል፣ ተግዳሮት ያጋጥመናል። መከራ በሁለት ምክንያት ይመጣል። አንደኛው ሰው ስለሆንን ይመጣል። የመጀመሪያው ሰው ሆኖ ማይፈተን የለም። ሰው ስለሆንን ለምሳሌ በሽታ፣ አደጋ፣ ተስፋ መቁረጥ ሰው ስለሆንን ይመጣል። እግዚአብሔር አያምጣብን እንጂ ሰው ስለሆንን የሚመጡ መከራዎች አሉ። ሰው አገር ሰላም ብሎ እንዲህ ፍስስ በሚያደርግ መንገድ እያሽከረከረ ከኋላ ከጎን መጥቶ ይገጨዋል። ሰው ስለሆነ መከራ ያጋጥማል። ጤና በህመም ይቀየራል። አንዳንድ ጊዜ ደግሞ መከራ ክርስቲያን ስለሆንን ይመጣብናል። ሰይጣን ይዋጋናል። ክርስቲያን ስለሆንን እንፈተናለን። አንድ አባባል አለ፣ ሙቀቱን ከፈራህ ወጥ ቤት አትግባ ይባላል። አሁን ሰው ማዕድ ቤት ገብቶ ውይ እፎይ ሞቀኝ ቢል ጥፋተኛው ማዕድ ቤቱ ነው ሰውየው? አቤት ሰውየው። ሙቀቱን ከፈራ ወጥ ቤት አትግባ እንዳሉ ክርስቲያንም ሆኜ ለምን ተፈተንኩ ማለት አይቻልም። እያመለጥን ነዋ ወገኖች። እንዲያውም አንዳንዴ ፈተናው የሚያይለው ክርስቲያን ስንሆን። ለምንድን ነው ክርስቲያን ባልነበርን ጊዜ ያልተፈተነው ትሉኝ ከሆነ ያኔ በእጅ ያለ ወርቅ አድርጎን ነው ሰይጣን። በእጅ ያለ ወርቅ እንደ መዳብ ይባላል አይደል? እንዲያውም አንዳንዴ ኃጢአተኞች ሲለመልሙ ሲያብቡ እንደምናይ ቅዱስ ዳዊት የዘመረውን ቃል እንዳትረሱ። ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ ወሶበ እገብእ ኃጣእክዎ። ኃጢአተኛን እንደ ሊባኖስ ዝግባ ረዝሞ ለምልሞ አየሁት ይላል። እንዴ ኃጢአተኛ ሆኖ ልምላሜ፣ ኃጢአተኛ ሆኖ ከፍታ እንዴት የሚገርም ነው። ዘወር ብል ብመለስ ግን አጣሁት ይላል። ደግሞ የሚያስደንቀው ቃል እሱ ክርስቲያን ከሆንን ፈተና በሕይወታችን ውስጥ የማይቀር ሐቀኛ ነገር እንደሆነ አስተውሉ። ሰይጣን ይዋጋናል፣ ዓለም ትቃወመናለች። ለዚህ ነው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 12 ላይ ወንድሞቼ ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አታድንቁ ይላል። እንግዲህ ልብ በሉ፣ ፈተና በሁለት ምክንያት ይመጣል። አንደኛ ምን ስለሆነ? ሰው። ከኔ ጋር ናችሁ? አንደኛ ምን ስለሆነ? ሰው። ሁለተኛ ምን ስለሆነ? ክርስቲያን። ከሁለቱ በአንዱ ፈተና ይመጣል። ያን ጊዜ ምን እናድርግ? እንቁጠር። ቁጠር የሚለው ቃል የሂሳብ ቃል ነው። መዝን ማለት ነው አይደል? ቁጠር መዝን ነው። መመዘን ማለት ነው። መመዘን ለምሳሌ ትናንትና ያነሳነው ሰማዕቱ ቅዱስ ጊዮርጊስ መከራ ሲጸናበት በልቡ ቀራንዮ ይሄድ ነበር። አያችሁ የመቁጠሪያ ዘዴ። እኔ ላይ የሚደረገው ጌታዬ ላይ ከሆነው አንጻር ኢምንት ነው ይል ነበር። ሌላ ሰማዕትን ጨምርላችሁ፣ ቤተ ክርስቲያኒቱ የመተርጎሚያ የሕይወት ታሪክ ያላቸው ቅዱሳን ያሏት የትክክለኛ ማስረጃ መገኛ ናት። ድሃ አይደለችም ተዋሕዶ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነገር የምታብራራበት የደለበ ጸጋ ታሪክ አላት። የተዋሕዶ በመሆናችሁ ኩሩ። ሰው መኩራት ካለበት በዚህ ነው መኩራት ያለበት። ሌላው አያኮራም፣ አያኮራም። ነሐሴ 1 ቀን መታሰቢያ የሚደረግለት አቦሊ የሚባል ሰማዕት አለ። ቅዱስ አቦሊ ይባላል። ታሪኩን በጣም በጣም አሳንሼ ልንገራችሁ። ቅዱስ አቦሊ የነበረበት ዘመን ዘመነ ሰማዕታት። መቼም የዘመነ ሰማዕታትን ፈተና በተለያየ አቅጣጫ ስለምትሰሙ ብዙ መዘርዘር አይጠበቅብኝም። አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ የተባለበት ዘመን ነው። ከዚህ ዘመን በላይ አስደንጋጭ ነገር ምን አለ? አሁን ብዙ ቢቆጠቁጠን የሚያሳዝነን የሚያስለቅሰን ጉዳይ እኮ ቤተ ክርስቲያን ላይ የሆነ ያለው የሆነ ወደን አይደለም። አዋጁ በግልጽ አልታወጀም፣ ግን ቤተ ክርስቲያን እየተዘጋች አዋጁ እንደዚያ ዘመን አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ የሚል ቃል አልሰማንም። ግን አብያተ ክርስቲያናት እንዳይከፈቱ፣ ውዳሴ ቅዳሴ እንዳይሰማባቸው እሳት ይለኮስባቸዋል። አገልጋዩ ከፍቶ የሚያገለግለው ካህን እንዳይገኝ አንገቱ በካራ ይመታል። አዋጁ ዛሬ አቦሊ በዚያ ዘመን የነበረ የፈተና ሰው ክርስቶስን ካድ አሉት። በጣም ለማሳት ክርስቶስን ካድ ያለበለዚያ ተባለ። ቀጣዩ ሰይፍ ልክ ትናንት እንዳነሳናቸው ሰማዕታት መኖሪያ ሀገሬ የዘላለምን አምላክ ትቼ ከእናንተ ጋር በመመሳሰል ተሳስሬ የምኖር አይደለሁም አላቸው። ንጉሡ መመሪያ ሰጠ። እላዩ ላይ ያለውን ቆዳው እንደ በግ ቆዳ እየገፈፋችሁ አንሱ አላቸው። እናንተ ተዋሕዶ በእልልታ እዚህ የደረሰች ይመስላችኋል? እኛ እኮ ነጭ ለብሰን እያጨበጨብን ከበሮ እየመታን እየዘመርን እንዲህ ሊቃውንት እናንተ ፊት እየቆሙ በምጥ እየወለዷችሁ በዚህ መልክ እኮ አይደለም ያበብነው። በጣም የሚገርመኝ ያኔ እንዲያ በነበረበት ዘመን አበባዎቹ ብዙ ናቸው። ዛሬ እየተዘመረ እየተጨበጨበ ባለበት ዘመን ደግሞ እንዝህላልነቱ ምን እንደሚመስል አነጻጽሩ። ቆዳውን እንደ በግ ቆዳ እየገፈፋችሁ አንሱት አሉ። ማደንዘዣ አልተሰጠውም። አሁን አዳም ከባድ እንቅልፍ ጣለበት፣ ከጎኑ አንዲት አጥንት ወሰደ የሚለውን ንባብ እናውቃለን። ሕመም አልተሰማውም። ለዚህ ነው እንደ ችግር ያልቆጠራት ሔዋንን ስጋዋ ስጋዬ አጥንቷ አጥንቴ ብሎ በፍቅር የተቀበላት እሷ ስትወጣ ቅዝቃዜና ቁስል ስላልተሰማው ቁስሉና ቅዝቃዜው በእሷ አመጣጥ ሳይሆን በግለሰቦቹ የአእምሮ መስተጋብር አለመተሳሰር የመጣ ኪሳራ። ቆዳውን ከላዩ ላይ ያለ ማደንዘዣ እየገፈፉ አነሱት። ረመጥ ስጋው ፈጠጠ። ቆዳውን እንደ በግ ቆዳ ገፈው እላዩ ላይ ጣሉለት። አሁንስ እግዚአብሔርን አትክድም አሉት። ቆጠረ እሱ ስጋን የሚገድሉትን አትፍሩ፣ ነፍስንም ስጋንም በገሃነም ማጥፋት የሚቻለው ማንም እግዚአብሔርን ፍሩ የሚለውን ቃል ቆጠረ። አያችሁ፣ ፈተናን በድል አድራጊነት ሞገስ ለማለፍ እንቁጠር እያሉ ነበር። ቆጠረ። ስጋዬን አትርፌ በነፍሴ ከምጎዳ ስጋዬን ይግደሉት፣ ነፍሴ ግን ትትረፋል። መከራ ሲገጥመን እንዲህ እንላለን። ቁጠሩ። አሁንም እግዚአብሔርን እንደማይክድ ሲነግራቸው ቁስሉ ላይ መጻጻ ሎሚ ጭመቁበት እንደማለት ጨው ነስንሱበት ተባለ። የቆሰለ አካል ሎሚና ጨው ሲያገኘው ምን እንደሚሆን አስቡ። ተንገበገበ። አራሩለትም። እናንተ ጨካኞቹ አይራሩልንም። አጋንንት የሰለጠኑባቸው ጉዳይ አስፈጻሚዎች አይራሩልንም። አንዳንድ ሰው እንዴት ዘሎ በጩቤ ወቅቶ በመሳሪያ ተኩሶ ገደለው፣ እንዴት እንዲህ አደረገው፣ ጆሮ ጭው የሚያደርግ ነገር እንሰማለን አይደል? እንዴት ቻለ እንላለን። አእምሮውን አሳውሮታል። ክፉ ክፉ ፈታኙ ማሂጎሊ የወንድሞች ከሳሽ ጠላት አእምሮውን አሳውሮታል። ወገኖቼ ርኅራኄ የሚባል ነገር አታችሁ በገዛ ስጋችሁ በገዛ አካላችሁ የምትጨክኑ ከሆነ አእምሯችሁን ክፉ ለማሳወሩ ሌላ ማስረጃ አያስፈልግም። ነፈረቀ ሰውነቱ፣ ሜዳ ጣሉት። እሱ እንዲህ በሆነ ቀን ከተማ ውስጥ ሕንፃ ያሳንጽ የነበረ አንድ ባለጸጋ ሁለት ልጆቹን ጨምሮ 16 ሰራተኛ ከሁለት ልጆቹ ጋር 18 ሰራተኞች ላይ የሚሰራ ሕንፃ ተደርምሶ ወደቀባቸው። 18 ሰው ሞተበት። ይዘው ይጨብጠው አጣ። ወገኖቼ አንዳንዴ ዱብዳ የሆነ የህይወት መከራ ሳናስበው ይወድቅብናል። ሰው ስለሆነ እንዳትረሱ። ሰው ስለሆነ ይሄ መከራ ገጠመው፣ የሚያደርገው ጠፋው። አንድ ክርስቲያን ወዳጄ በአእምሮ እብደት በተስፋ መቁረጥ እንዳትጎዳ አቦሊ የሚባል ኢየሱስ ክርስቶስን የሚያመልክ ሲፈተን ጌታዬ ቀራንዮ ላይ ስለኔ ከተሰዋው መስዋዕት ጋር ከሞተልኝ ሞት ጋር ሲነጻጸር የኔ መከራ ኢምንት ነው ብሎ በጌታው የሚመካ ታላቅ ሰው ሜዳ ወድቆልሃል። እሱን ሄደህ ብታማክረው የሞቱ ልጆችና ሰራተኞች ይነሳሉ አለ።
እየሮጠ መጣ ፍለጋ። ወገኖቼ ቆስለን ፈላጊ ይልክልናል። ማ? እግዚአብሔር። እግዚአብሔር ድንቅ ነው። በፈተና አትስነፍ፣ በፈተና አንስነፍ፣ አንጎዳ፣ አንሸማቀቅ። በፈተና የወደቀውን በባትሪ ፍለጋ መጣ ባለጸጋ። ሜዳ ላይ ወድቋል። እንኳን ቀረብ ብለው ሊያዋዩት በዓይን እንኳ ለማየት የሚጸየፉት ጽዩፍ ሰውነት ያለው ነው። ኢሳይያስ ያለው ትዝ ይላችኋል። እንወደው ዘንድ ደም ግባት የለውም። ሰው አንገቱን እንደሚመልስበት ምን ማለት ነው? የቆሰለ ከአቅም በላይ በደም አለላ የተነከረን በሙሉ ዓይናችን እናያለን። ኧረ ነው ምንለው። እንዲህ ነው እኮ ጌታ የሆነው ለኛ። እንዲህ ነው የሆነው ንጉሳችን። ወገኖቼ ከተከፈለልን ጋር ሲነጻጸር አሁን ዛሬ ምቹ ያልሆነውን የአየር ሁኔታ አልፋችሁ መጥታችኋል። አዎ ለዚህ ዋጋ ይገባዋል። ቅድም አባቶች መርቀዋቸዋል፣ ይገባቸዋል። እውነት ነው። ግን ከተከፈለልን ጋር ሲነጻጸር እናንተ ያደረጋችሁት ከቁጥር የሚገባ አይደለም። ልናደርገው የሚገባንን አድርገናል በሉ እንዳለ አንገት የሚመለስበት ቁስለኛ ላይ መጥቶ አያችሁ፣ ፈተናውን እየቆጠረ እየመዘነ የኖረ ስለነበር እየነፈረቀ አካሉ ሞገስ ነበረው። ወገኖቼ እግዚአብሔርን ከያዝን ለዓይን የማይማርክ ማንነት እያለን እንኳ ሞገሳችን ተፈሪ ነው። እንዴት የሚገርም ነው! እዚህ አምላክ ጋር የሙጥኝ ማለት ድንቅ አይደለም ትላላችሁ? በርከክ ብሎ አቦሊን ጠየቀው። እባክህ ጉድ ወድቆብኛል፣ ልጆቼን ጨምሮ 18 ሰው ሞተብኝ። እባክህ ያንተ አምላክ የትንሣኤ ጌታ ነው ሲባል ሰምቻለሁ። ቁስሉን ረስቶ ቆጠረ። አቤት ጌታዬ፣ ያንተ ጌትነት እንዲገለጥ ያመጣህልኝ ታላቅ በረከት ነው ብሎ ቁስሉን ረስቶ የሞቱትን አምጣ ፊቴ ደርድራቸዋል። 18 በድን ተደረደረ ፊቱ። የራሱን ቆዳ ላዩ ላይ እንደ መጎናጸፊያ ጣል አድርጎ ቀና አለ። እግዚአብሔር ሆይ እከብር አይደለም ትከብር ዘንድ፣ ገናና እባልበት ዘንድ አይደለም ገናናነትህ ለዓለም ይገለጽ ዘንድ፣ እነዚህን ሙታን በሕይወት እንድትመልሳቸው እለምንሃለሁ ብሎ እናንተ ሙታን በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም እላችኋለሁ ተነሱ አላቸው። ከስራ ተመልሳችሁ እንደገና ኃይል ለማግኘት 15 ደቂቃ ሸለብ ብላችሁ እንደምትነቁ እነዚህ 18ቶቹ ዓይናቸውን እያበሱ ቀና ቀና አሉ ይላል። እግዚአብሔር እንዴት ድንቅ ነው! ይታያችኋል። የታሪክ መስታወት የተጻፈው ሁሉ ለሕይወታችን ተጽፏል፣ ለተግሳጽ ተጽፏል፣ በጽድቅ ላለው ምክር ተጽፏል፣ ለትምህርት ተጽፏል። እየቆጠሩ የኖሩ ሰማዕታት ያሏት ቤተ ክርስቲያን ናት። መዝነዋል። ለምሳሌ ዕብራውያን 12 ቁጥር 2 ላይ መድኃኒታችን ኢየሱስ ክርስቶስ መከራ መስቀልን ሲታገስ በፊቱ ስላለው ደስታ ይላል። አያችሁ፣ ማዶም ይቆጥረው ነበረ። መከራ እየተቀበለ ከፊት ያለው ደስታ እኔ ስሰቀል ልጆቼ ከሞት ከባርነት ከገሃነመ እሳት ይወጣሉ ብሎ ቆጠረ። ይሄ ነው አብነቱ፣ ይሄ ነው እውነቱ። ስለዚህ የመጀመሪያው ፈተናን በድል አድራጊነት ለማለፍ ምን መሆን ነው? መቁጠር። መልሱልኝ፣ ምን መሆን? መቁጠር። ሁለተኛ ልጨምር፣ ፈተናን በድል አድራጊነት ማለፍ የምንችል ከሆነ የምንሻ ከሆነ ሁለተኛውን መላ ይነግረናል። እንዲህ ብሎ የያዕቆብ መልእክት ምዕራፍ 1 ቁጥር 3 ላይ እንዘ ተአምሩ ከመ መከራሃ ለሃይማኖትክሙ ትዕግስተ ይገብር ለክሙ። ቁጥር 2 ላይ 3 እና 2 አንድ ላይ ናቸው። እንዘ ተአምሩ ከመ መከራሃ ለሃይማኖትክሙ ትዕግስተ ይገብር ለክሙ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ይላል። እቺ ቃል ነው የምፈልገው። ምን ብላችሁ? አውቃችሁ በሉ እስኪ። አቤት። ስለዚህ ሁለተኛው መላ እወቅ የሚል ነው። ፈተናን በድል አድራጊነት ለማለፍ ማወቅ ያስፈልጋል። ምንድን ነው ማወቅ? መቁጠር መመዘን ነው አለ። በምሳሌ ተረጎምን። እወቁ አለ ደግሞ። እወቅ ማለት ምን ማለት ነው? አስተዋይ አእምሮ ይኑርህ ማለት ነው። እምነት ሁልጊዜ ይፈተናል ብለን መጥተናል። አንድ ነገር ግን ማወቅ አለብን። እግዚአብሔር አብርሃምን በእምነት ይኖር ዘንድ ከጠራው በኋላ እምነቱን ለመጨመር ፈተነው። እግዚአብሔር ሁል ጊዜ የሚፈትነን ከፈተና ውስጥ መልካም ነገር ለማውጣት ነው። እግዚአብሔር በክፉ አይፈትንም አይደል የሚለው?
ስለዚህ የሚፈትነን ለጥቅም ነው ማለት ነው። ለጥቅም ይሄን ማወቅ ያስፈልጋል። ማወቅ ለምሳሌ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 7 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 7 ላይ በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ይላል። ሮሜ 8:28 ሁሌ የምንጠቅሰው ጥቅስ ነው። ነገር ሁሉ ለበጎ እንዲደረግ እናውቃለን። አቤት እቺ ጥቅስ እስኪ በሏት። ነገር ሁሉ ለበጎ እንዲደረግ እናውቃለን። ጮክ ብላችሁ ጉሮሮ በሉ እስቲ እንደገና በደንብ ይጥራና ነገር ሁሉ ለበጎ እንዲደረግ እናውቃለን በሉ እስቲ።
ነገር ሁሉ ለበጎ እንዲደረግ እናውቃለን።
አሁን ይህችን ቃል ማያውቃት የለም። ለበጎ ነው ይላል አይደል? ለበጎ ነው። እንዴት ደስ ይላል። ይሄን ግን እናውቃለን ወይ ነው። ነገር ሁሉ ለበጎ እንዲደረግ እናውቃለን ብለን ጠቅሰናል። እናውቃለን። ብንራብ ለበጎ ነው አውቀናል። ስንታመም ለበጎ ነው አውቀናል። ተስፋ የሚያስቆርጥ ፈተና ሲመጣ ለበጎ ነው አውቀናል። ሰውየው ሲገባ ሲወጣ ለበጎ ነው ለበጎ ነው ይላል። የሰፈሩ ሰው ስሙን ረስቶት ለበጎ ነው መጣ ነበር የሚሉት፣ ልክ እንደ መጽሐፍ። በነገራችን ላይ እንግዲህ ከሊቃውንቱ ወደፊት የምጠይቀው ሆኖ ብዙ ሞክሬ ያላገኘሁት አንድ ነገር ምንድን ነው? ይሄ የ38ቱ ዓመት በሽተኛ መጻጉዕ ተብሎ ነው ስሙ የተጠቀሰው። መጻጉዕ ማለት በሽተኛ ማለት ነው፣ ስሙ አይደለም። ይሄ ሰው ያን ያህል ዘመን በአልጋ ላይ ሲቆይ መጠሪያ ስሙ ተረስቶ በሽተኛ ወደ መባል መጥቷል ማለት ነው። በሽተኛው ነው የሚለው በቃ። ወገኖቼ እንዲህ የዘገየ ደዌ በሕይወታችን ላይ እንዳይሰለጥን እግዚአብሔር ይከልክልልን። ስም የሚያጠፋ ደዌ። ይህ ሰው ሲገባ ሲወጣ ለበጎ ነው ለበጎ ነው ይላል። ስሙን ቀይረው ለበጎ ነው አሉት። አንድ ቀን ወደ ሩቅ አገር ለመጓዝ መኪና ተሳፈረ። አገር አቋራጭ አውቶቡስ ተሳፍሮ ጉዞ ጀመረ። እልም ያለ ጸጥ ረጭ ያለ በረሃ ላይ አገር አቋራጩ አውቶቡስ ተበላሸ። ሻንጣውን ይዞ ወረደ። የሚሰራ አይደለም፣ በረሃ ነው። ጨነቀው። ከሚያልፉ መኪኖች ትብብር ይጠይቃል። አንድ ትንሽ የቤት መኪና የሚያሽከረክር ሰው አቆመና ተባበረው። ና ግባ እንሂዳለን። ገባ። ጉዞ ሲጀምር አንተ አለው ሹፌሩ፣ ይሄ ትልቅ መኪና እንኳን ተበላሸ፣ ለካ እግዚአብሔር ይችን ትንሽ ፈጣን መኪና አዘጋጅቶልኝ ያ እንዲበላሽ ያደረገ ነገር ለበጎ ነው አለው። ሹፌሩ የመጽሐፍ ቅዱስ ቃል ለበጎ ነው የሚለው ሰምቶ አያውቅም። ገልመጥ አድርጎ ምን ማለቱ ነው ብሎ ይነዳል። ትንሽ እንደተጓዙ ያችው ትንሽ መኪና ተበላሸች። ወረዱ። በአጋጣሚ ጎማ ነው የተነፈሰው። ቀየሩ፣ ዲስኮርት አስተካከለ፣ ጉዞ ጀመሩ። አንተ ወንድሜ ጎማውም እኮ መተንፈሱ ለበጎ ነው። ከፊት የሆነ ነገር ሊያጋጥመን ሆኖ እግዚአብሔር ሊያሳልፍ ያዘገየን ይመስለኛል። ምክንያቱም ያ ትልቁም ተበላሽቶ ቆሟል፣ ያንተንም ጎማ በማተንፈስ አዘገየን፣ የሆነ ነገር እንዲያልፍ ነው፣ ለበጎ ነው አለው። እንዴ ምን ማለቱ ነው ብሎ ገልመጥ አድርጎ ዝም አለው። ትንሽ እንደተጓዙ ያችው ትንሽ መኪና ተበላሸ። ወረዱ። የመኪናውን ኮፈን ከፍቶ ሲጠጋግን ቆየ። ጠግኖ ጨርሶ የመኪናውን ኮፈን ሲዘጋ እዚህ ሀገር እንዳሉት እንደነ ተስላ የሚባል መኪና ምንም የሌለው አለ። እንደሱ አይደለም፣ የጥንቱ እና ኮፈኑ ሲዘጋ የገዛ ጣቱ ላይ ወርውሮ ጥሎ ጣቱን ቆረጠው፣ ጎብዶ ጣለ። በደም አለላ ተነከረ። እየጠረገ በፋሻ እየጠቀለለ እጁን፣ ወንድሜ ጣትህም እኮ መቆረጡ ቢሆን ለበጎ ነው አለ። አሃ፣ ይሄንን እንዲያውም አንተን ከያዝኩ ጀምሮ ብዙ ፈተና መጥቶብኛል። የኔ ጣት ተቆርጦ ለበጎ ነው ትላለህ፣ ጤነኛ አይደለህም ማለት ነው ብሎ ሰውየውን እዚያው ሜዳ ላይ ጥሎት እንዳትገባ መኪናዬ ብሎ እያሽከረከረ ጉዞ ጀመረ። ትንሽ እንደተጓዘ ሽፍቶች አስቆሙት። ባለመኪናው አቁም አሉት። ቆመ። ኪሱን በዘበዙ፣ ንብረቱን ወሰዱ። እንዲያውም ይሄንን ሰው መግደል አለብን፣ ጣዖት አምላኪዎች ነበሩ፣ ሰው የሚሰሩ። ወደ ጫካ እየጎተቱት ይዘው ሲገቡ እጁ ላይ ጨርቅ ያሉ በደም የተነከረ ምንድን ነው ሲሉ ጣት የለም። እኛ ጣቱ የጎደለ ስላምላ ሙሉ አካል ያለው ነው እንጂ ደግሞ አንድ ጣት የጎደለው ሂድ ተመለስ አሉት። እየሮጠ መጥቶ መኪና ውስጥ ገባ። ትዝ አለው፣ እወቅ አስተዋይ አይምሮ። ለካ ያ ሰውዬ ይለኝ የነበረው ድንቅ ነው ብሎ መኪናውን አዙሮ ሰውየው ለጣለበት ቦታ መጣ። በረሃ ላይ ቆሟል። ያ ሰው የመኪና ድምፅ አሰምቶ ና ወዳጄ ግባ አለ። ቅድም ያልከኝ እኮ አሁን ገባኝ አለው። የቱ ለበጎ ነው ያልከኝ? እውነትህን ነው። አንተን እዚህ ጥዬ መሄዴ ለበጎ ነው። ብትሄድ ኖሮ ሙሉ አካል ስላለህ ትቀምስ ነበር። እኔም ጣቴ መቆረጡ ለበጎ ነው። አንገቴን ሊያቆይ በጣት አሳለፈልኝ። ነገር ሁሉ ለበጎ ይደረጋል። ይሄን እናውቃለን ወይ ነው ጥያቄው። ከምሳሌው ባሻገር ነገር ለበጎ እንዲደረግ እናውቃለን ወይ? እንዲህ አለ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 ላይ ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። ወገኖች ይህንን እናውቃለን ወይ? ቅዱስ ጳውሎስ ይጨምራል። ሮሜ ምዕራፍ 5 ቁጥር 3 እስከ 4 ምን ይላል? መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተና፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን ይላል። አያችሁ፣ ይሄ ነው ማወቅ። በመከራችን እንድንመካ፣ በፈተናችን እንድንመካ። ለምን? መከራ ትዕግስትን፣ ትዕግስት ደግሞ ፈተናን፣ ፈተና ተስፋን ስለሚያደርግ በየትኛውም ፈተና ውስጥ ስንሆን ይሄንን እንወቅ። ስንተኛ መላ? ሁለት። ሁለቱ ይቆይና እስቲ ሐሳቡን ከሕይወታችን ጋር አስተሳስረን እንጨርሰው። ዛሬ በዚህ ምሽት ምን ተማራችሁ ወገኖች? ምንድን ነው እግዚአብሔር ዛሬ የሰጠን? ትናንትና አምናችሁ ጽኑ ያለ እግዚአብሔር ዛሬም አያልቅበትም። በእኔ በኩል ያለውን ነው። በሊቃውንቱ ዝማሬ፣ በእህቶቻችን ዝማሬ የነገረን ነበር፣ ገናም ይነግረናል። ምን ነገረን ዛሬ እግዚአብሔር? ወንድሞቼ እህቶቼ፣ ሕይወት ያለ ፈተና የምንኖራት አይደለች። ይነስም ይብዛም እንፈተናለን። ሁሉም የየራሱን ያደንቃል እንጂ በእያንዳንዱ ማጀት ውስጥ ፈተና አለ። ጓዳ ጎድጓዳውን የሚያውቁ ሥላሴ ያውቁታል። የማይፈተን የለም። ባለጸጋ ይፈተናል፣ ድሃ ይፈተናል፣ ጤናማ ይፈተናል፣ ህሙም ይፈተናል። ኮረዳ ትፈተናለች፣ ወጣት ይፈተናል፣ አረጋዊ ይፈተናል፣ ጎልማሳ ይፈተናል፣ መናኝ ይፈተናል፣ ሰባኪ ይፈተናል፣ ዘማሪ ይፈተናል። ፈተናው ይዘቱ ይለያይ እንጂ ማይፈተን የለም። ታዲያ በፈተና ደክመን ዝለን እንውደቅ? ኧረ አይገባም። በፈተናማ ከወደቅን ተስፋ የምናደርጋትን ሀገር መውረስ አንችልም። ዛሬ ነቢዩ ኤርምያስ የሚዘከርበት ቀን ነው። ነቢዩ ኤርምያስ በዚያ ዘመን በነበረው አገልግሎት ብዙ መከራ ተቀብሏል። የገዛ ወገኖቹ ጭቃ ውስጥ የጣሉት ነው። ንዋያት እንዳይወድሙ መሬት ተከፍታ እንድትውጥ አደራ የሰጠ ነው። ተፈትኗል። ነቢየ ብካይ አልቃሻው ነቢይ ሲባል ስሙ ሲጠራለት የኖረ ነው። ወገኖች ያልተፈተኑ የሉም። ፈተናቸውን በድል አድራጊነት ለማለፍ መላውን የተጠቀሙ ብቻ አብበው በእግዚአብሔር መንግሥት አሉ። ምንድን ነው የመላቸው ካልን ሁለቱን ዛሬ እግዚአብሔር ነገረን። የመጀመሪያው መከራን ያሸነፉት እየቆጠሩ ነው። እኔ ላይ የሆነው ከመድኃኒታችን ከሆነበት ጋር ሲነጻጸር ኧረ ጥቂት ነው እያሉ ራሱ እኮ ብሎናል። በእርጥቡ እንዲህ ከሆነ በደረቁማ እንዴት ብሏል። በነገረ ስቅለት የምንማረው በእርጥቡ አለ ኃጢአት በማይስማማኝ በእኔ ላይ ዓለም ይሄን መከራ ካመጣች ምላችሁ የምትከዱ ጠዋት የተናገራችሁትን ከሰዓት የማትደግሙ በምሽት የማትደግሙ እናንተማ እንዴት ትፈተናላችሁ ማለቱ ነው። እንዴ ወገኖቼ ስለ የትኛው ኃጢአት ትወግሩኛላችሁ ብሎ እንደጠየቀ ነጥ ጉድለት የሌለበትን ጌታ መስቀል ላይ ያዋለች ስቀል ስቀል ብላ የጮኸች ዓለም ናት። ታዲያ ክርስቶስን እንዲህ ያስተናገደች ዓለም ለእኔና ለእናንተ ታርፋለች? እንዴት ሆኖ ታዲያ ምንድን ነው ጉዱ? ታዲያ ምንድን ነው መገበዙ? በእኔ የመጣው በማንም አልመጣም ብላችሁ ለምን ትተክዛላችሁ? በእኔ የሆነው በማንም አልሆነም ብላችሁ ለምን አንገታችሁን ጉልበታችሁ መሃል ትቀብራላችሁ? አዎ በሆነባችሁ ነገር የጎረቤት የባልንጀራ የሰውን አስተያየት መሸከም ከብዷችሁ ሊሆን ይችላል። እንዲያውም አንዳንዶች አንዲት እናት ሰሞኑን ሳማክር ልጇ ኦቲዝም ነው፣ ቤተ እግዚአብሔር አታመጣው ሸሽታለች። ምን ነው ብላት ልጄ የገጠመው ነገር በሕክምና ተሻሽሎ የተሻለ ቦታ እንደሚደርስ አውቃለሁ። ስጦታዬን ተቀብያለሁ። የሰው ምላስ ግን ሰበረኝ። ወገኖቼ፣ የትኛውንም ሁኔታ የሚያስተናግዱ ወላጆች ከእናንተ የተለየ ማንነት ስላላቸው አይደሉም። አንዳንድ ሰው የወለደው ባልወለደው ይሳለቃል፣ ፈተና ይሆንበታል። መውለድ እኮ መቻል አይደለም። ልጆች የእግዚአብሔር ስጦታ ናቸው አይደለም? የወለዳችሁት እኮ ባልና ሚስት ስለሆናችሁ፣ አልጋ ስለተገኘ፣ ስለቻላችሁ አይደለም። ያልወለደችውን እንደማትችል፣ የወለዱ እንደቻሉ አድርገው ይኮንኗታል። ደግሞ በስጦታቸው አሜን እንዳይሉ ይበልጥ ልንንከባከባቸው ሲገባ፣ ወገኖቼ፣ እግዚአብሔር በሰጠን ስጦታ ደስተኞች ሆነን አደባባይ እንውጣ። ያኔ ነው በአሜን ስጦታን ተቀብያለሁ ስንል እቤታችን ክንዱ የሚገባው። ተፈትናለች። አያችሁ፣ በዚያም ይሁን በዚህ ሕይወቱ ፈተና ውስጥ ያለበት ብዙ ነው። አንዳንዶች እንዲህ በመሆናቸው ምክንያት አግብቶ ዘር እተካለሁ ያለ ባል እኔ እኮ እንዲህ አይነት ዘር የለኝም በአንቺ በኩል የመጣ ነው ብሎ ጥሏት ሄዶ ሁለት እሳት የሚጠብሳት እናት አለች። ይሄ ያንተ ነው የኔ አይደለም ብላ ልጅ ጥላበት የሄደች በዚህ እሳት የሚቃጠል አባት አለ። እረ ፈተናው ብዙ ነው። የቱን ተናግረን የቱን እናርገው? እናንተ ባላችሁበት ዓለም እየሆነ እንዳለው ሕግ እንደፈቀደው ወንድ ልጅ ተወለደ ተብሎ እልል የተባለበት ቀን ተቀይሮ ልጄ እኮ ሌላ ሆነብኝ ብሎ የሚያለቅስ ወላጅ አለ። ዓለም ላይ ያለ ፈተና። ወገኖቼ፣ የትኛውም ፈተና ወደ ሕይወታችን ሲመጣ እግዚአብሔር ዛሬ ማምለጫ መሻገሪያ ወደቡን ነገረን። የመጀመሪያው ቁጠሩ አለ። ይቺ ዓለም ለክርስቶስ ያልሆነች ዥጉርጉር ዓለም ናት። በዚህ ዓለም የትኛውንም ብትቀበሉ አሜን ብላችሁ ተረድታችሁ አውቃችሁ ጌታዬ አንተ ከሰማያት ስትወርድ ንጹሕ ሆነህ ሳለ እንደ በደለኛ እንደ ወንበዴ በቆጠረህ ዓለም እኔ በሆነብኝ ብዙ ስም ቢያመጡ አሜን ብዬ እቀበላለሁ እንጂ አልሞግትህም በሉ። ይሄ ማምለጫው ነው አለ ዛሬ እግዚአብሔር። ሁለተኛውስ እወቁ አለ። አስተዋይ አእምሮ ያዙ አለ። ምን እንወቅ? የትኛውም መከራ ፈተና ትዕግስትን እያደረገ ተስፋን እየሰጠ የሚያሳድግ ነው። ሁሉ ነገር ለበጎ ይደረጋል። እግዚአብሔር ሆይ ይሄን የሰጠኸኝ እኔ ማላውቀው ሌላ በጎ ዓላማ አለህ ማለት ነው። አንዳንዴ ቅድም ባነሳሁት ጉዳይ እንዲህ አይነት ችግር ወደ ቤታችሁ ሲመጣ ትዕግስትን ሊያስተምራችሁ የሰጣችሁ ሊሆን ይችላል። ትዕግስት እኮ በጎ ነው። ታጋሽነትን፣ ጊዜ መውሰድን፣ በትኩረት መኖርን። እኛ ብዙዎቻችን እኮ ትዕግስተኞች አይደለንም። እንዲያውም ኑሮውን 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 እናጣድፍ፣ ልጆች እንረሳና ልጆቹ የሆነ ጨለማ ውስጥ ገብተው ነገር ሁሉ ከተዘጋጋ በኋላ ምን ወላጆች አለን ለልጅ ጊዜ ሳንሰጥ። ወገኖች እወቁ፣ አስተዋይ አእምሮ ይኑረን፣ እንረዳ እንረዳ። ከዚህ መከራ ልታስተምረኝ የፈለግከው በጎ ነገር ምንድን ነው ብለን አሻግረን እንመልከት። ይሄንን ነው ዛሬ እግዚአብሔር ይነገራል። ስለዚህ በየትኛውም ፈተና ውስጥ ብትሆኑ ብንሆን እንቁጠር፣ እንወቅ። ሌሎች የጨመራቸው ትምህርቶች አሉ። ለዛሬ ሁለቱን እንኳ ይዛችሁልኝ ግቡ። ለካ ፈተናዬ እግዚአብሔር የሰጠኝ እንድቆጥር ነው። ውለታውን እንድቆጥር፣ የቀራንዮውን ፍቅር እንድቆጥር፣ መስቀሉን እንድቆጥር፣ በደሙ የተደረገውን ቤዛነት እንድቆጥር፣ የቅዱሳንን ተጋድሎ እንድቆጥር፣ የሰማዕታቱን ጽናት እንድቆጥር የተሰጠኝ ነው ብለን እንድንቀበል እወቁ አለን። አስተዋይ አእምሮ። እግዚአብሔር ሆይ ከዚህ ጉዳይ የምታወጣው በጎ አለ። ከበላተኛው መብል ወጣ አይደለ? ከአንበሳ ማር። ከዚህ ጉዳይ ልታስተምረኝ የፈለግከው አለ አውቃለሁ ብለን በመንፈሳዊ እውቀት ከፍ እንበል። ይሄ ጉባኤ የተዘጋጀው ለዚህ ነው። አምላካችን እግዚአብሔር በሕይወት የገጠመንን ፈተና መከራ በዚህ ጥበብ እንድንሻገር ቅዱሳንን ባጸናበት ቅዱስ መንፈሱ ያጽናን። በቅዱስ መንፈሱ ደግፎ ያሻግረን። ሰምቶ ከመጥፋት እግዚአብሔር ይሰውረን። የሁላችንንም ፍጻሜ እግዚአብሔር ያሳምርልን። እንዲህ በአንድነት በወረዳ ደረጃ ስምንቱም አጥቢያ በጋራ ሆናችሁ ለአሜሪካ ብሎም ለኢትዮጵያ ይሄን ለሚመለከት ሁሉ ምሳሌ የሚሆን የአንድነት ጉባኤ አድርጋችኋልና እግዚአብሔር አንድነታችሁን ፍቅራችሁን ያጽናላችሁ። በዚህ አጋጣሚ።